አይደለም። ስለዚህ ይቺ ሀይሚ እየተጎዳች ነው ያለችው በመካከል ሀይሚ እየተጎዳች ነው። በዛ ላይ አሁን ቤት ገዛሁላት ቤት ገዛሁላት አለ እንጂ ቤት ለእሷ ገዝቶላት አይደለም። በፍጹም እንዳታምኑ ማለት ነው። ቤት መግዛት ተቻለ ለእናቱ ይግዛና ያኖርላት። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደወሉት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ በጣም ህዝብን ሊያስቆጣ የቻለው የሀይሚና የብሩኬ ማለት ነው። በዚህ በቂቤ ብችት አይደለም ሌላ ነገርም አለ እየተባለ ነው። በጣም እንግዲህ ሀይሚና ብሩኬ በዚህ ብችት አይደለም እየተጣሉ ያሉት ነው የተጣሉት። እንግዲህ ትናንትና live ላይ ገብቶ አይተነዋል አሉ። Comment አንብቤያለሁ። እኔ ግን ብሩኬን አላየሁም፣ የሆነ live ገብቶ አላየሁም። እኔ ቲክቶክ ላይም live ም አያሳየኝም ማለት ነው። ነገር ግን እነሱ እንደሚሉ ከሆነ live ላይ ትናንትና ብሩኬ ምን እየሰራ እንዳለ አይተነዋል። ስለዚህ ሀይሚ ተብሩኬ ማራቅ አለባት። ሀይሚ እኛ ሲከፋት ማየት አንፈልግም። ሀይሚን ተጎድታብናለች፣ በቃ ከስታብናለች። የእውነት የማይል ሰው የለም በዚህ። ኧረ በስመ አብ የእውነት ፈጣሪ እውነት የሰው የሚወደን ሰው ስጠን ነው የሚባለው። የእውነት እግዚአብሔርን እኔ ራሱ በጣም እንትን አልኩኝ፣ በጣም ታዘብኩ። እግዚአብሔርን ያ ሁላ ህዝብ ያ ሁላ comment ራሱ በቃ ሀይሚ እንድትጎዳ ማየት አይፈልጉም ሁሉም ሰው ማለት ነው። ሁሉም በቃ ሀይሚን ተጎድቶ ማየት የሚፈልግ ሰው የለም በዚህ በዓለም ላይ ሁላችንም ነን። ነገር ግን ማለት ነው እኛ ያልኮመትን ሰዎች ሁላ ብዙ ሰው የማይኮምት አለ እዛ ውስጥ። ነገር ግን ያው ስራ እየሆኑ ብዙ ነገሮችን እየሆኑ ይሆናል። ነገር ግን የእውነት ሀይሚ እንደተጎዳ ነው ህዝቡ እያየ ያለው። ገብታችሁ comment ማንበብ ትችላላችሁ። እሷም ደግሞ እንግዲህ ሀይሚዬ ደግሞ ኢንስታግራሟ ላይ የለቀቀችው ነገር በጣም እንትን ነገር ከባድ ነገር ነው እያሉ ነው። በዛ ላይ እሱም በቃ እኔ እንጃ የእውነት እንዴት እንደሚደረግ አላውቅም። አንደኛዋም ስጦታ የሰጠንህ ለምንድን ነው እንደዚህ ልታደርግ ነው ወይ? በቃ የማይሉት የለም። እና ብሩኬ እየኖረ ያለው አሁን ተሌላ ጋር። ስለዚህ እኔ እኮ በፊትም ተናግሬያለሁ። ይቺ ልጅ ብሩኬ መቼም ቀን ቢሆን በአፉ አወጥቶ አከብርሻለሁ ሲላት አፈቅርሻለሁ ሲላት አልሰማንም። በቃ አሁን እኮ እናንተ ማገናዘብ ያለባችሁ ራሳችሁ ተሀይሚ ትራቅ እንደዚህ እንደዚህ ትላላችሁ እንጂ ህዝብ እስኪ መጀመሪያ ራሱ እንትን ላይ ቀርበውላችኋል፣ ሚዲያ ላይ ቀርበዋል። ሚዲያ ላይ ቀርበው ተጠይቀው እኔና እሷን እኔ ከእናቴ በታች ነው ማየት ነው ያለው፣ እንደ እህትነቱ ማለት ነው። እንደ እህት ሚስጥር አልደብቀኝም፣ ሚስጥር አልደብቃትም እህቴ ነች ብሎ ነው የተናገረው። ለእናንተ ግን ግዴታ ምንድን ነው የምትሉት? ፍቅረኛው ነች ትላላችሁ። ፍቅረኛው ነች አስገድዳችሁ። እሱ ግን ባለፈ ቀለበት አድርጓል። ከጊዜ ወዲህ ነው ራሱ እጁ ላይ ቀለበት ያደረገው ማለት ነው። በፊት የለውም ነበረ። ከተወሰነ ወዲህ ነው ቀለበት ያደረገው። ከዛ እናንተ ብዙ ነገሮች እንትላላችሁ። እሱ ስራ ለመስራት እንጂ እኔ ፍቅረኛው አትመስለኝም ሀይሚ ማለት ነው እኔ ሳስበው። እና አሁን ትናንትና ሀይሚ ውስጧ ተጎድቷል። ይህን ቅቤ እንደዛ ስለቀባት ብችት አይደለም በቃ የተፈጠረው ነገር አለ በመካከል ነው የሚለው ህዝቡ ማለት ነው። ስለዚህ እንግዲህ live ላይ የሚሆነ ነገር አይተዋል። ግማሹን ብሩክ ያንተ ጥፋት የለብህም እኛ ነን ቅቤ ቀባት ብለን ሀይሚ ተይ እንደዚህ አታድርጊ፣ በቃ ብዙ ነገሮችን ትላላችሁ። አላችሁም አላላችሁም ምንም ጥቅም የለውም። አሁን እሷ ከአንደበቷ ሲወጣ ነው ወይም ደግሞ በውስጥ የምታወሯ ካላችሁ በውስጥ አውርታችሁ እሷን መጠየቅ ነው ፊት ለፊት። ስለዚህ ፍቅረኛሞች ካልሆኑ ደግሞ ለስራ ከሆነ የተገናኙት አዎ ስራ ነው ይስሩና ይለያያሉ ሲበቃቸው ማለት ነው። እሷም ስራ እየሰራኝ ነው፣ በራሷም ቻናል ላይ እየለቀቀኝ ነው፣ በእሱም ቻናል ላይ እየለቀቀኝ ነው። አብረው ይስሩና እሷም የራሷን ህይወት ትመራለች፣ እሱም የራሷን ህይወት ትመራል። አብዛኞቻችሁ አንቺ ለብቻሽ ስሪ፣ ተሱ መራቅ አለብሽ፣ እንደዚህ መሆን አለብሽ ማለት ትላላችሁ እንዴ። እሱ እኮ ታዲያ ብሩኬ እኮ መቼም ቢሆን እኮ አፈቅርሻለሁ ብሎ ቃል አልገባላትም ለሀይሚ ማለት ነው። ለሀይሚ መቼም ቢሆን እኔ አፈቅርሻለሁ ብሎ ቃል አልገባም። እና ታዲያ ምንድን ነው ጥፋቱ? እዚህ ጋር ጥፋት የለበትም። እናንተ ናችሁ ራሳችሁ ብሩኬ እንደዚህ አድርግ፣ ብሩኬ እንደዚህ አድርግ እያላችሁ ራሳችሁ እየጻፋችሁ ራሳችሁ ብዙ ነገሮችን እንትን እያላችሁ እንጂ እነሱ መጀመሪያም ሲቀራረቡ እውነት አውጥተው ነው የቀረቡት። እውነት ተናግረው ነው እንትን ያሉት እየቀረቡ ያሉ ማለት ነው። ስለዚህ እናንተ ግን በጣም comment የምትጽፉና ወይም እንደዚህ ማስታወሻ እየገዛችሁ የምትሰጧቸው ሰዎች እናንተ ናችሁ፣ ሌላ ሰው የለም። በቃ አንድ አንድ ለማድረግ በጣም ብዙ ነገሮችን ትጥሩ ነበረ። ነገር ግን እንግዲህ አይታችኋል ትናንትና በዛች ነገር ራሱ እንዴት እንደተሳደበች እንዴት እንደተገላመጠች እንዴት እንደተናገረ ታውቃላችሁ። ልጅቱ ደግሞ በጣም የሚሆነች እንዲሁ በቃ እንትን ነገር ነች። የሆነ መርፌ ነገር ከወደቀ መርፌ ይገኛል። በቃ እንደዛ ነች ልጅቱ ማለት እንስፍስፍ የሆነች ልጅ ነች። ስለዚህ የእውነት እኔ ሰው ይወዳታል፣ ሰው ያከብራታል። ሀይሚዬ ሁላችንም እንወዳታለን። ሀይሚ ደግሞ እንደዚህ ያለ ነገር አንጀት የመጨከን አንጀት የላትም። እንኳን በብሩኬና በማንም ቢሆን ሀይሚዬ አትጨክንም። እና እንግዲህ ትናንትና እንደሚለው ህዝቡ ሌላ ነገር አለ ነው እንግዲህ ያው የሚጽፉት ያው አብዛኛው ሰው እንግዲህ ይደዋወላሉ፣ በዋትሳፕ የሚያወሩ ይሆናል። በሁሉ ነገር አብዛኛው ሰው ሊያወራ ይችላል። ስለዚህ እሷ እንደ ሀይሚዬ የተጎዳኝ ነው እያሰቡ ያሉት። እንግዲህ እኔ እግዚአብሔር ይርዳት፣ ይሄ ነው ማለት አልችልም። ይሄ ጋኔ መፍረድም አልችልም። ነገር ግን ህዝቡ እንደሚጽፈው ወይም comment እንዳነበብኩ ከሆነ የእውነት ሀይሚዬ እንደተጎዳኝ ነው እየተናገሩ ያሉት። በዛ ላይ ደግሞ በውስጣቸው ሌላ ነገር እንዳለ ይቺ ልጅ መካከላቸው ገብታ እንዲጣሉም ሆነ ምንም እንዲሉ እያደረገቻቸው ያለችው ይቺ ፎቶግራፍ ላይ የምተዋት፣ እኔ ስሟንም አላቅምም፣ ስሟንም መጥራትም አልፈልግም። ስለዚህ እሷ ነች እየተባለ ነው። ለማንኛውም እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እኛ ባልነው ታይሆን እኛ እናስባለን፣ እግዚአብሔር ይፈጽማል። ስለዚህ እኛ ባሰብነው እንግዲህ እኛ ይጋቡ እኛ ይፋቀሩ ስላለን በእኛ አይሆንልንም። እንግዲህ እግዚአብሔር ፈቅዶ ታጣምራቸው እያጣምራቸው። ነገር ግን ደግሞ የማይሆን ከሆነ እሱም የራሱ ህይወት አለው፣ የራሱ ህይወት አለው፣ የራሱን ህይወት መምራት ይችላል። ሀይሚዬም ደግሞ ትምህርት አሁን ተማሪ ነች። ምንም አይነት ነገር ህይወት ትጀምር አይመስለኝም። የራሷን ትምህርቷን ጨርሳ ውጤታማ ሆና ከዛ ወዲያ እንደ ይመስለኛል የህይወት አጋሪ ትፈልጋለች የምንለው እና ሽስሙ እንደሱ እኮ ባለፈ ራሱ የሀይሚ አፍቃሪ ነኝ ሀይሚ እንደዚህ ባይነን ሲሉ ራሱ ብሩኬ መልስ ይሰጣል፣ ብሩኬ መልስ ይሰጣል ትላላችሁ። ምን ብሎ ነው መልስ የሚሰጠው? አንዲት ነገር መልስ እንኳን አልሰጠም። ለምን ይሰጣል ማለት እሱ የራሱ ህይወት አለው ማለት ነው ብሩኬ። እና እያጋባችኋቸው እናንተ ሆናችሁ እሱ አንድ ቀንም አገባሻለሁ ወይም አፈቅርሻለሁ ብሎ ማያውቅም። እህቴ ሚስጥረኜ ታናሼ ነው የሚለው። ስለዚህ እናቴ ነው እያለ ራሱ የሚጠራው። ስለዚህ አንድ ቀንም ሌላ ነገር ቦታ አያውቅም። ይቺ ልጅ እንግዲህ ፍቅረኛውም እንደሆነች አላውቅም። የሚኖረውም ከዚች ጋ ነው ብለዋል። እንግዲህ ህይወትን እያመሳቀለች ያለችው ይቺ ልጅቱ ነች ብለዋል። እንግዲህ ለማንኛውም እንግዲህ ልቦና ይስጣችሁ ሀይሚዬ፣ እግዚአብሔር አምላክ ይጠብቅሽ። ባለፈም ከሚዲያ ላይ ርቃ ልትጠፋ የቻለችው በዚች ምክንያት ነው ብለዋል። እንግዲህ አናውቅም እውነተኛ ግማሹም ሌላ ነው የሚባለው፣ አሁንም ሌላ ነው የሚባለው። እንግዲህ ምንም ለምናውቀው ነገር የለም። ለማንኛውም እንግዲህ ሀይሚ መልስ ትሰጣለች ብለን እናስባለን። እና የተከበራችሁ የቻናሌ ተከታታዮች ሁላችሁም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር።